መጣ መጣ መጣ! እስከ መስከረም 30 ድረስ ብቻ የሚቆይ 35% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ዘመናዊ የመኖሪያ አፓርትመንቶችንና ሱቆችን እየገነባን ነው። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከል፣ ሌሎችም መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ በምቾት አማራጭ ይምረጡ። 8% ቅድሚያ ከፍለው ይመዝገቡ። 50% የባንክ ብድር ማመቻችተናል። አይጨነቁ። የ mall standard የሆኑ ሱቆችም በሽያጭ ላይ ናቸው። ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ097 69 43 03 ወይም በ0995 13 7 22። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰበር መረጃ ከወደ ትግራይ ክልል ተሰምቷል። ሰበር መረጃውን ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ ፈጣን ወቅታዊ ሀገርኛና ዓለም አቀፍ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification በፍጥነት ይደርሷችኋል። ዜናዎችንም በየጊዜው በፍጥነት ትከታተላላችሁ። ወደ ሰበር መረጃው አለፍኩኝ። በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር አሁን ማምሻውን ከደቂቃዎች በፊት ባወጣው መግለጫ በዶክተር ደብረጽዮን ገብረ ሚካኤል በሚመራው የህወሓት ቡድን መፈንቅለ መንግስት እንደታወጀበት ገልጾ በይፋ መፈንቅለ መንግስት አውጀዋል ላላቸው በዶክተር ደብረጽዮን ገብረ ሚካኤል በሚመራው የህወሓት ቡድን አባላት ላይ እርምጃ መውሰድ እንደሚጀምርና ለሚመጣው ማንኛውም መዘዝ ሁሉ ተጠያቂው ይሄው ቡድን ነው ብሏል። አሁን በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር አሁን ባወጣው መግለጫ ማለት ነው። እንደምታውቁት እንግዲህ የህወሓት ቡድን ለሁለት የመከፈል እጣ ከቅርብ ጊዜ ወዲህ ገጥሞት እንደነበረና ሁለቱም ማለትም አቶ ጌታቸው ረዳም ዶክተር ደብረጽዮን ገብረ ሚካኤልም የሚመሩት የህወሓት ቡድን የኔ ህጋዊ ነው አይ የኔ ነው ህጋዊ የሚለው ጉዳይ ሲያነጋግራቸው ወይም ሁለቱንም በመግለጫ ሲያወዛግብ ቆይቶ ዛሬ ግን በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ማለዳ ላይ አንድ መግለጫ አውጥቶ ነበረ። ማለዳ ላይ የወጣው መግለጫ እንግዲህ አቶ ጌታቸው ረዳን ጨምሮ ሌሎችም በትግራይ ክልል ጊዜያዊ አስተዳደር ውስጥ ያሉ ባለስልጣናትን ከስልጣናቸው ማንሳቱን በዶክተር ደብረጽዮን የሚመራው የህወሓት ቡድን አስታውቆ ነበረ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት የሆኑት አቶ ጌታቸው ረዳን ከስልጣን ማንሳቱን እንዲሁም የጊዜያዊ አስተዳደሩን አራት የካቢኔ አባላትን ጨምሮ 13 ኃላፊዎችን በተመሳሳይ መልኩ ከኃላፊነት ማውረዱን የገለጸው በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በምትኩም ተተኪ አመራሮችንም ጭምር መሾሙን ዛሬ ረፋድ ላይ አስታውቆ ነበረ። ይህም ከተሰማ በኋላ እንግዲህ በዝምታ የዋለው በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር አሁን ምሽቱን መግለጫ አውጥቷል። በመግለጫውም ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ ሌሎችም የህገ ወጡ ቡድኑ አባላት ላይ እርምጃ መውሰድ እንደሚጀምር ገልጾ በዚህ እርምጃም ለሚከተለው ነገር ተጠያቂ ናቸው ብሏል። የትግራይ ጊዜያዊ አስተዳደር ዛሬ ማምሻውን ባወጣው በዚህ ህገወጥ ሲል በጠራውና በነ ደብረጽዮን በሚመራው ቡድን ይፋዊ የመንግስት ግልበጣ መፈጸሙን ያወጀበትን መግለጫ ጭምር አውጥቷል ብሏል። ጊዜያዊ አስተዳደሩ አክሎም ቡድኑ መንግስትነትን በምንና እንዴት እንደሚገኝ ሳያውቅ ቀርቶ ሳይሆን ትግራይን የሁከትና የብጥብጥ ማዕከል ለማድረግ ያለውን ፍላጎት ለማሳካት ነው እንዲህ አይነቱን ውሳኔ የወሰነው ሲልም ገልጿል። ጊዜያዊ አስተዳደሩ እንግዲህ ባወጣው በዚህ መግለጫ ላይ እንዲህ አይነቱ ህገወጥ ስርዓት አልበኝነትን የትግራይ ክልል ጊዜያዊ አስተዳደር እንደማይታገስ፣ በህገወጡ የደብረጽዮን ገብረ ሚካኤልና የቡድኑ አመራሮችና አባላት ላይ እርምጃ እንደሚወስድ በመግለጽ ለሚፈጠረው ማናቸውም አይነት ጥፋት በነ ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ተጠያቂ ነው ሲል ገልጧል። እንግዲህ በሰሜን ኢትዮጵያ የነበረው ጦርነት በሰላማዊ መንገድ በፕሪቶሪያው ስምምነት ከተቋጨ በኋላ በህወሓት ውስጥ የተፈጠረው የስልጣን ይገባኛል ሽኩቻ በከፍተኛ ሁኔታ በማደጉ ህወሓትም ለሁለት መሰንጠቁ ይታወቃል። ይህንንም ተከትሎ በአቶ ጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል የሚመራ የህወሓት ቡድን ስልጣኑ የኔ ነው የኔ ነው በሚል በተደጋጋሚ ለሁለቱም በተለያየ አጽናፍ ሆነው መግለጫ ሲሰጡ ቆይተዋል። የሁለቱ በዚህ ደረጃ መሰንጠቅ እንግዲህ በክልሉ ሌላ ረብሻ፣ ሌላ ሁከትና ሌላ አስጨናቂ የሆነ የትጥቅ ግጭት እንዳይፈጥር በከፍተኛ ሁኔታ ተሰግቶ በርካቶችም በጉዳዩ ዙሪያ ሀሳብ አስተያየት ሲሰጡ ቆይተዋል። አሁን ላይ ደግሞ እንግዲህ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን አቶ ጌታቸውን ከስልጣን ማንሳቱን ይፋ ሲያደርግ፣ የአቶ ጌታቸው ረዳ ቡድን ደግሞ የመፈንቅለ መንግስት አውጀውብኛል ባላቸው በነ ዶክተር ደብረጽዮን ላይ ደግሞ እርምጃ ለመውሰድ መነሳቱን ይፋ አድርጓል ማለት ነው። ለጊዜው በትግራይ ክልል ያለውን ወቅታዊ ሁኔታ በተመለከተ ከዚያው የተሰማው መረጃ ይህንን ይመስላል። በቀጣይ ደግሞ ክቡራን አድማጮች፣ በትናንትናው ዕለት በመዲናችን አዲስ አበባ ድረስ ንዝረቱ የተሰማውን የመሬት መንቀጥቀጥ አስመልክቶ ቢቢሲ የአማርኛው ክፍለ ጊዜ ተጨማሪ መረጃዎችን ይዞ ወጥቷል። በርካታ ባለሙያዎችንም አነጋግሯል። በመሬት መንቀጥቀጡ ስለደረሰው ጉዳትም ሰፊ ዘገባ ይዞ ወጥቷል። አብረን የቢቢሲን ዜና እናድምጠው።
ትናንት እሁድ ምሽት አዋሽ ፈንታሌ አካባቢ በሬክተር ስኬል 4.9 የሆነ የመሬት መንቀጥቀጥ መከሰቱ ተሰምቷል። የአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ፣ ስፔስ ሳይንስና አስትሮኖሚ ተቋም ለሀገር ውስጥ መገናኛ ብዙኃን በሰጠው መግለጫ ይህን አረጋግጧል። የአሜሪካ መንግስት አሁናዊ መረጃ በሚያደርስበት ይፋዊ የመሬት መንቀጥቀጥ ድረገጽ መተሐራ አካባቢ መካከለኛ የሚባል የመሬት መንቀጥቀጥ መከሰቱን አስታውቋል። ምሽት 2:10 ገደማ በርካታ የአዲስ አበባና የአዳማ ነዋሪዎች የመሬት ንዝረቱ እንደተሰማቸው በማህበራዊ ሚዲያዎች አጋርተዋል። ቢቢሲ ያነጋገራቸው የአዲስ አበባው ነዋሪ ማርቆስ ጌታሁን በአካባቢያቸው ትናንት ምሽት ንዝረት እንደተሰማቸው ገልጸዋል።
Almost 2 ሰዓት ከ5 ወይ ከ10 አካባቢ ላይ በቤተሰብ ደረጃ ቁጭ ባልንበት ውስጥ እንቅስቃሴ ነው የሰማነው። በጣም አጭር፣ በጣም አጭር፣ የጎረቤትም አብሮ የነበረ ነው አይደለም የሚል ጥርጣሬ ውስጥ ገብተን ነበረ። ስለዚህ የመጀመሪያ እንትኔ ምን ነበር፣ ወደ ደጅ ወጥቼ ማየት ነበር። ወጥቻለሁ ወደ ከግቢ ውጭ። ነገር ግን ምንም የታየ ነገር አልነበረም። በዛው ሰዓት ላይ ሁለት ኢትዮ ሳትም ዲኤስቲቪም ነበረኝ። የሁለቱም ቴሌቪዥን ተቋረጠ፣ የዲሹ ተቋረጠ። ፈረንሳይ አካባቢ እናቴ ጋር ደወልኩ፣ አልሰማሁም አለችኝ። አስኮ አካባቢ ሰምተናል አሉ። ሩፋኤል ቤተክርስቲያን አካባቢ እህት ያለችኝ እሷ ጋር ደወልኩኝ። እሷ ጋር እንዲያውም አንደኛው ክፍሏ ላይ ልጇ እያጠና በሩ ተከፈተ። ሃይላንድን በሙሉ ከጠረጴዛ ላይ ወደቀ። ልጁ ያለችኝ ልጁ ይሄንን ሀይሌ ጋርመንት አካባቢ ያሉ እህቶቼ ጋርም ደውዬ ነበረ፣ እነሱም አልሰሙም። ነገር ግን ጀሞ አካባቢ፣ አባዶ አካባቢ። ስለዚህ መጀመሪያ ላይ የተሰማ ነገር እንደዛ ነው። ነውም ብለንም አላሰብንም ነበር። ግን the whole ቤቱ ምኑም የተቀመጠበትም ሶፋ ነው shake ያደረገው።
እስከ አዲስ አበባ ንዝረቱ የተሰማው የመሬት መንቀጥቀጥ የተከሰተበት የአፋር ክልል አዋሽ ፈንታሌ ወረዳ ከ700 በላይ በከሰም ግድብና ፈንታሌ ተራራ አካባቢ የነበሩ ነዋሪዎችን አስቀድሞ ወደ ሌላ ቦታ ማዘዋወሩን አስታውቋል። የትናንቱን ጨምሮ ባለፉት 2 ሳምንታት በአካባቢው በተከሰቱ ተደጋጋሚ የመሬት መንቀጥቀጦች ትምህርት ቤትና መስጊድን ጨምሮ በአራት ቤቶች ላይ ጉዳት መድረሱን የወረዳው ዋና አስተዳዳሪ አቶ አባ ሁሴን ለቢቢሲ ገልጸዋል።
በተከታታይ 25 ቀናት ትላንትናን ጨምሮ መጠኑ እንደ ትላንትና ሰፋ ያለና አስደንጋጭ ባይሆንም ያዝ ለቀቅ የሚያደርግ ነገሮች ነበሩ በ25 ቀናት ውስጥ። የትላንትናን በተመለከተ ግን ከባለፈው ለየት ባለ 4.9 አካባቢ ሬክተር ስኬል ያስመዘገበ የመሬት መንቀጥቀጥ ነበር የነበረው። ማታ 2 ሰዓት ከ10 ላይ ተራራው አካባቢ በጣም ኃይለኛ ድምፅ እንደተሰማና አካባቢ ላይ ፍንዳታ እንደተከሰተ ነው ያለኝ መረጃ። በእንስሳትና በሰው ሕይወት የደረሰ አደጋ የለም። ግን በአካባቢ ላይ ዶሖ የሚባል አካባቢ ላይ አንድ መስጊድ የመሰንጠቅና ሳቡሬ ቀበሌ ላይ ደግሞ ሁለት ቤቶች የመፍረስ አይነት ሁኔታዎች ነበሩ። ከአራት ሳይቶች ወደ 710 የሚሆኑ ሰዎች እነዚህ ቦታዎች አስጊ ናቸው ካልናቸው ቦታዎች ሰዎቹን ሌላ ቦታዎች ላይ እንዲሰፍሩ የማድረግ አይነት ስራዎችን ሰርተናል።
ባለፉት ቀናት በወረዳው የታዩት እነዚህ ክስተቶች በሳቡሬ ቀበሌ የተለያዩ የመሬት ስንጥቆች ለመፈጠራቸው ምክንያት እንደሆኑ በሰመራ ዩኒቨርሲቲ የስነ ምድር ትምህርት ቤት ዲን አቶ ጌታቸው ወልደ ጻድቃን ለቢቢሲ ገልጸዋል።
መጀመሪያ ወደ 4.9 record ተደረገ። ከዛ ቀጥሎ 4.5፣ እንደገና 4.5። ትላንት ደግሞ እንደሰማችሁት እስከ አዲስ አበባ ድረስ የሄደው እስከ 4.9 እና ከዛ ስንጥቅ ውስጥም ውሃ እንደፈለቀ information አግኝተናል። Exactly ይሄ ነው ብለን decide ማድረግ አንችልም። ጥናት ያስፈልገዋል። ግን ምንድነው ቦታው የ Rift Valley or የ main Ethiopian Rift Valley የሚባለው የዛ አካል ነው። ስለዚህ እንደዛ አይነት መሬት መንቀጥቀጥ ይጠበቃል።
በአዋሽ ፈንታሌ አካባቢ የተከሰተው ርዕደ መሬት በአካባቢው በቤቶችና በመሬት ላይ መሰንጠቅን ያስከተለ ሲሆን፣ አዲስ አበባን ጨምሮ ንዝረቱ በተሰማባቸው ቦታዎች የደረሰ ጉዳት ስለመኖሩ እስካሁን የታወቀ ነገር የለም።